በቀን በሚሊዮኖች ሳይሆን በቢሊዮኖች የንግድ እንቅስቃሴ የሚዘዋወርባት ከተማ ነች።
ከአሰብ እቃ ሳያመጣ ወደ አሰብ ሳይሄድ ነጋዴ አይባልም ነበር። በቃ በወቅቱ
በ9 ወሩ ከ65 ሚሊዮን ብር በላይ ትርፍ ማስመዝገብ ችሏል።
ሌሎች አካባቢዎች ላይ ያሉ ሰዎች አሁን ወደዚህ እየመጡ ብዙ ስራ እየሰሩ ነው።
ሌላ አካባቢ ነው የመጣሁት፣ አጋጣሚ ነው። ግን አንድ አመት ከምናምን ውስጥ ብዙ ነገሮችን አይቻለሁ፣ ብዙ ነገሮችን ተምሬያለሁ።
ማታ ማታ ብሱ ደግሞ ተቀይራለች። ማብራቱ ህንፃው እያንዳንዱ ማብራት አለው። እንዲህ ሌላ ሀገር ነው እንጂ ያለ ነው ምናምን እስከሚባል ድረስ።
አራዳ ላይ ማታ ወጣ ብለሽ ሽሮ በርበሬ ገዝተሽ የምትበይበት ሰፈር ነው። እቤትሽ ባይኖርሽ እንጀራ ወጣ ብለሽ ገዝተሽ ትበያለሽ።
ተመልካቾቻችን፣ ዛሬ እንግዲህ ከአዲስ አበባ 400 ኪሎ ሜትር ርቀት ላይ በምትገኘውና በተራሮች በተከበበችው ደሴ ከተማ ላይ ነው የምንገኘው። አሁን ደግሞ ያለሁበት አካባቢ ፒያሳ ይባላል። ደሴ ከተማ ደግሞ በንግድ እንቅስቃሴዋ የምትታወቅ ከተማ እንደመሆኗ ከጧት ጀምሮ እስከ ማታ ድረስ እንቅስቃሴዎች፣ የንግድ ስራዎች ይከናወናሉ። እኛም ዛሬ በቢዝነስ ቅኝታችን በደሴ ከተማ ያለው እንቅስቃሴ ምን ይመስላል፣ የንግድ እንቅስቃሴው እንዲሁም ደግሞ ምን አይነት ኢንቨስትመንቶችስ እየተከናወኑ ነው የሚሉትንም ዞር ዞር እያልን ቅኝት እናደርጋለን። አብራችን ቆዩ። ደሴ ከተማ የንግድ ማዕከል በመሆኗ በርካቶች ንግድ የሚለዋወጡባትና ከተማዋን ሳይረግጡ የማያልፉባት ከተማ ናት። በቀደመው ጊዜ ደግሞ ለወደብ በነበራት ቅርበትም በርካታ የደሴ ነጋዴዎች ወደ ቦታው ተጉዘው ጭምር የንግድ ልውውጥን ያደርጉ ነበር።
ጠንከር ያሉ ነጋዴዎች ያሉበት አካባቢ ነው የዚህ አካባቢ። ስለዚህ አንዱ እሱ ሆኖ ሌላው ደግሞ trade corner ነው ቦታችን። ያው ከወደብ በተለይ በፊት ከወደብ ቅርብ 500 ኪሎ ሜትር ገደማ ለወደብ በጣም ቅርብ የነበረን በመሆኑ ማህበረሰቡ በጣም ለንግዱ ቅርብና ምቹ ሁኔታ የነበረበት ሁኔታ ነው ያለው። ስለዚህ ይሄ advantage ኦች የከተማውን ማህበረሰብ በንግዱ እንዲጠነክር ያደረገው ይመስለኛል። እዚህ አካባቢ ያሉ ነጋዴዎች attachment ኣቸው አሰብ ጋር ከነበረው የንግድ እንቅስቃሴ ጋር የብዙ ነጋዴዎች attachment አሰብ ጋር ነበረው የነጋዴው እና እንደውም በርካታ ነጋዴ አሰብ ሳይሄድ ከአሰብ እቃ ሳይመጣ ወደ አሰብ ሳይሄድ ነጋዴ አይባልም ነበር። በቃ በወቅቱ በጣም ጥሩ የሚባልና ብዙ የሚባል ግንኙነት ነበረን እዛ አሰብ ጋር የነበረን ግንኙነት። ወደብም ከመሆኑ አንጻር በርካቶች ንግዶች ይለዋወጡ ነበር በከፍተኛ ሁኔታ። እንደው ባልሳሳት አሁን ሁሉም ንግዶች ከአዲስ አበባ ከተማ ጋር ብቻ ነው ንግድ የሚለዋወጡት መላ ኢትዮጵያ። ይሄንን ነው አሁን ማስቀረት ያስፈልጋል ብዬ የማምነው በግሌ እኔ። ደሴ አሁን አንዷ ያንን የመሸፈን እድሏ ሰፊ ነበር። በፊት የነበራት እንቅስቃሴ የነበራት የንግድ እንቅስቃሴ ይሄን የመሸፈን ሰፊ እድል ነበራት። ግን እነኛ የባህር በሮች አሁን የነበሯት advantage ኦቹን ስታጣ አንዳንድ እንቅስቃሴዎች ባለመኖራቸው ምክንያት በዚህ አግባብ ግን አሁን የምልሽን አዲስ አበባ ብቻ የነበረውን እንቅስቃሴ ደሴ ላይ ሊፈጠር የነበረውን ለጊዜው ልታጣ ትችላለች ማለት ነው።
ደሴ ከተማ ከቀደምት ጀምሮ ያለው የንግድ እንቅስቃሴ አሁንም ድረስ ቀጥሎ ከትንንሽ እስከ ትልልቅ የንግድ ልውውጦችን የምታስተናግድ ከተማ ናት። በአሁኑ ወቅትም የግንባታውን ዘርፍ የሚደግፉ ግብአቶችን በማምረት ላይ የተሰማሩት የአማራ ሕንፃ ስራዎች ኮንስትራክሽን ድርጅትና ጎሽሜዳ ቧንቧና ፕላስቲክ ፋብሪካም ተጠቃሾች ናቸው።
የደሴ ግንባታ ግብአት ማምረቻ ማዕከል የአልሙኒየም ስራዎችን በመስራት በርና መስኮት ገጠማ እንደዚሁ የ curtain wall ስራዎችን የሚሰራ ተቋም ነው። ብሎኬት በተለያየ መጠን እያመረተ ለግለሰቦችም ለተቋማትም ያቀርባል። ሌላው scaffolding ያመርታል። የህንፃ መወጣጫ scaffolding ማለት ነው። የህንፃ መወጣጫ scaffolding እንግዲህ የደን ጭፍጨፋን በማስቀረት ለአካባቢው ትልቅ አስተዋጽኦ ያበረክታል። እኛም ህንፃዎች ጋር የምንጠቀምበት ነው። አሁንም እዚህ ከተራፊ የሰራናቸውን ማየት ይቻላል። የአግሮስቶን ቦርድ እናመርታለን። የአግሮስቶን ኮርኒስ እናመርታለን። እነዚህን ምርቶች በምስራቅ አማራ ባሉ ዞኖችና ወረዳዎች እናከፋፍላለን። እንደውም የኮርኒስ ምርቶችን አከፋፋይ ፈጥረን ሌላ የስራ እድል የፈጠርንበት አካባቢ ነው። ቆቦ ወልዲያ አካባቢ አሁን ይህንን ምርት ወስደው እያከፋፈሉ ለሌሎች የሚያቀርቡበት ሁኔታ ነው ያለውና በዚህ መንገድ ሰፊ የስራ እድል ፈጥረን የሚንቀሳቀስ ተቋም ነው።
በአብዛኛው የአግሮስቶን ምርቶች ናቸው። እነዚህ ምርቶች በአካባቢው ተፈላጊነታቸው እየጨመረ ነው የመጣው። ከዛ ባለፈ እንደ አማራጭ ብሎኬትን ከመጠቀም አኳያ ይህን የአግሮስቶን ምርት ነው እየተመረጠ ያለው። ቴክኖሎጂውም ከውጭ ከቻይና ነው የመጣው እና በምስራቅ አማራ የመጀመሪያ ብቸኛው ማምረቻ ተቋም ነው። በአማራ ህንፃ ስራዎች ያለ የደሴ ማምረቻ ተቋምና የቦርዶቻችን ኮርኒስ እና የተለያዩ ስራዎችን ለህብረተሰቡ እያስተዋወቀን አሁን አድማሳቸው ሰፍቷል፣ ተጠቃሚነታቸውም ከፍ ያለ ሆኗል ማለት ነው።
2011 ግንቦት ወር ላይ ነበር የጀመረው አጠቃላይ ድርጅቱ። ከዛ በመቀጠል የተሻለ የምርት እንቅስቃሴ የነበረው 2012 እና 13 ላይ በነበረው ሀገራዊ ጦርነት ምክንያት 100% ሰባት ማሽን ነበሩት። እነሱም ውድመት ደረሰባቸው ድርጅቱ። ከዚህ በመነሳት የድርጅቱ ሰራተኛና የድርጅቱ አመራር ባደረገው ከፍተኛ እንቅስቃሴ ሁለት ማሽነሪዎችን ጥገና በማድረግ ከውጭ የመለዋወጫና ጥሬ ዕቃ ገቢ እንዲሁ በማስመጣት በ2016 እንደምታዩት እስከ ዘጠነኛ ወር ድረስ ከፍተኛ የሆነ የምርት ሽያጭ ከ190 ሚሊዮን ብር በላይ ሽያጭ በመፈጸም በ9 ወሩ ከ65 ሚሊዮን ብር በላይ ትርፍ ማስመዝገብ ችሏል። ያልተጣራ ትርፍ ማለት ነው። አጠቃላይ ድርጅቱን በሁለት ማሽነሪዎች ብቻ ነው ይሄን አፈጻጸም ያለው። ከፍተኛ የሆነ የገበያ እንቅስቃሴ ነው የነበረው በዚህ ዓመት።
እነዚህ ፋብሪካዎች ደሴ ከተማ ላይ መሆናቸው በከተማዋ ላሉ ግንባታዎች በቀላሉ ግብአትን ከማቅረብ ባሻገር ለአጎራባች ከተሞችም ምርቶቻቸውን ተደራሽ እያደረጉ ይገኛሉ።
እዚህ አካባቢ ያለ ማህበረሰብ ብዙ ሳይደክም ምርቶቹን ከዚሁ መጠቀም የሚችልበት ሁኔታ አለ። ከዛ ባለፈም ይሄ ምርት እንዳልኩሽ ደሴ ከተማ ብቻ ሳይሆን አጎራባች ወረዳዎችና ዞኖች ጭምር ነው የሚያገለግለው እና እኛ ከዚህ ቦርድ ራሱ ጎንደር ድረስ ሂዶ ስራ ላይ እንዲውል የተደረገበት ሁኔታ አለ። ለምን ይሄ አግሮስቶን ማምረቻ ቦርድ አሁን ከአግሮስቶን አልፎ ተጨማሪ ቴክኖሎጂ develop እያደረገ ስራዎችን እያሰፋ እንዳልኩሽ scaffolding የተለያዩ አዳዲስ ስራዎችን በማላመድ የአልሙኒየም ስራ ራሱ አሁን ሲጀመር አልነበረም። አሁን ግን የአልሙኒየም ስራዎችን process በማድረግና በማላመድ ትልልቅ ስራ እየሰራ ነው። እንደ ከተማ ውስጥ እንደዚህ ተሳስሮና ተረዳድቶ በመስራት በኩል የላቀ ሚና ነው ያለው።
በዚህ በጀት ዓመት እድለኛ የሆነው ከሌሎቹ አንጻር ደሴ ላይ ያለው የሰላም ሁኔታ ነው። ደሴ ላይ ያለው የሰላም ሁኔታ በብዙዎቹ የሰሜን ሸዋ አካባቢ ያሉ የውሃ አገልግሎቶች በዚህ ወደ አፋር ላሉ ወደ ሰሜን ወሎ እስከ አላማጣ ድረስ ምርት እንሸጣለን። አሁን ይህን የሚጭነውን መኪና መሀል ሳይንት ነው የሚወስደው። ነገር ግን እኛ በምንልካቸው pipe ኦች ላይ እስካሁን ምንም አይነት ጉዳት የደረሰበት የለም። ለምን pipe ኡ ሄዶ ሄዶ የህዝቡን ውሃ አገልግሎት ውሃ ጥሙን የሚቆርጥ ስራ ስለሚሰራ ከዚህ አንጻር የደሴ ሰላም መሆን ከጎሽ ሜዳ ውጤታማነት ጋር በጣም ቁርኝት ያለው መሆኑን ነው ለማስረዳት የምሞክረው።
ብዙ የውሃ አጠረ area ላይ ነው ያለ ነው። በመስኖም ሆነ በመጠጥ ውሃ አቅርቦት ላይ የተቸገረ ማህበረሰብና አካባቢ ስለሆነ ለዛ የ customer ኡ ከማህበረሰቡ የሚመጣውን የ order ተቀብለን ነው customer ኡን ነው ለማርካት የምንሄደው እንጂ እስካሁን customer ኡን አርክተን እኛ ፍለጋ አልሄድንም። Customer ኡ እኛ የምንፈልገው ስለሆነ የሚመጣው እኛ በ customer በሚያመጣው ማንኛውም standard ISO standard ኦች ጥራቱን የጠበቀ pipe ለውሃ መስኖ የሚያገለግሉም ለመጠጥ አቅርቦት የሚያገለግሉ የመስኖ ቱቦዎች እያመረትን እንገኛለን ማለት ነው።
ፋብሪካዎቹ ምርትን በሀገር ውስጥ ተክተው በማምረት በቀላሉ ለማህበረሰቡ ምርቶቻቸውን ተደራሽ እያደረጉና ምርቶች ላይ እሴት በመጨመርም የውጭ ምንዛሬንም እያዳኑ ይገኛሉ።
የአግሮስቶን ምርቶች አሁን ለውስጥ partition እነዚህ G+9 ጀምሮ ያሉ እየተጠቀሙት ነው ያሉት አዳዲስ እንትን ስላለው የዚህ ጥቅም ምንድነው? አንደኛው አምርተን መልሶ መጠቀም ይችላሉ። በነገራችን ላይ አምርተው እንደገና እንትን ማድረግ ይችላሉ። ከዛ ባለፈ ደግሞ ቻክ አርገሽው መልሰሽ ማንሳትም ስለምትችይ ህብረተሰቡ ተወዳጅነት አለው። ከዛ ባለፈ ደሴ ላይ display አለን የማሳያ፣ ምናልባት ሰው እዛ ምርቱን አይቶ እዚህ እንዲመጣ ያንንም እንትን ብለናል። ብዙ ጊዜ ጥያቄ ስለተነሳ ማለት ነውና አሁን ከጊዜ ጊዜ እየጨመረ ነው የመጣው የአግሮስቶን ምርቶች። ብዙ ትምህርት ቤቶች የሚሰሩት የጤና ተቋማት፣ የፋርማሲዎች ምናምን በአግሮስቶን ነውና ተወዳጅነቱ even በባለሙያዎችም በጤና ባለሙያዎችም ተፈላጊነት አለውና የተሻለ ነው። አሁን ከጊዜ ጊዜ እየጨመረ ነው ያለው።
የግብአት እጥረቱ ነው ትንሽ እያስቸገረን ያለው ከወቅታዊ ሁኔታው ጋር። ከዛ ውጭ ያለው የተሻለ ነው።
በፊት rigid የሆኑ የ GS pipe ኦች፣ በብረት የሚጠቀሙ pipe ኦች ነበሩ። እነሱ ደግሞ ለመልክዓ ምድሩ ምቹ አልነበሩ። እንደፈለጉ ሊዘረጉ አይችሉም። Maintenance ም cost ኣቸው በጣም high ነው እና የብረት cost ኣቸውም እንደዛው ነው። ኢትዮጵያ ውስጥ ያለው የብረት አቅርቦት በዛው ልክ ማለት ነው ከውጭ ምንዛሬ አንጻር። So እኛ ጥሬ ዕቃ አምጥተን ከውጭ በ value add በማድረግ የውጭ ምንዛሬውን ከውጭ ሀገር የሚመጡትን pipe ኦች value add በማድረግ ነው ምንዛሬውንም የምንዛሬ እጦትም ያለውን አገራችን ላይ ባለው እዚሁ ይህንን ውሃ አጠር አካባቢ እያረካን ያለ ነው ማለት ነው።
ምርታችን አሁን ባለው ሁኔታ እስከ ሰሜን ሸዋ ምንጃር ሸንኮራ ከአዲስ አበባ የሚመጡ የኮንትራክተሮች ጎሽ ሜዳ ቧንቧና ፕላስቲክ ነው ምርት ገዝተው አማራ ክልል ላይ ዝርጋታ የሚያከናውኑትና በዚህም በኩል እስከ አፋር ተደራሽ ነን። ከአፋር ክልልም ደንበኞች አሉ እንደዚሁ እየመጡ የሚወስዱ ማለት ነው። በዚህም በኩል አጠቃላይ እስከ ኮረም አላማጣ ድረስ ያለውን ተደራሽ በመሆን የጥራት ያለው ምርት በኢትዮጵያ ደረጃዎች ኤጀንሲ certified የሆኑ ምርቶችን ነው እያመረትን የምናስረክበው።
ከተማችን አሁን እስካሁን አጊቶ እና ታይቶ የማይታወቅ ለውጦችን ነው እያየን ያለ ነው እና እየተሰራ ያለው። እና በዚህ መንገድ ከኛም ባሻገር ከተማ ውስጥ አሁን የምናያቸው መሰረተ ልማት እንቅስቃሴ overall በሆነ መንገድ ደሴ ከተማ ላይ አሁን ትልቅ ለውጥ ላይ ያለ ከተማ ነው እና ማህበረሰቡም ሁሉም እኛም እንደ ማህበረሰብ ኖሪ ደስተኛ ሆነን የምንኖርበትና ጥሩ ስራ እየተሰራ ያለበት ሁኔታና ይሄ ሊቀጥልና ሊበረታታ የሚገባው ነው። እኔ ይሄን እያየን በየደረጃው የሚደረገውም ድጋፍ ቀላል አይመስለኝም። ሰው የተሻለ በሰራ እና በተንቀሳቀሰ ቁጥር ከተማ አስተዳደሩም በየደረጃው ያለው ኃይልም የሚያደርገው ድጋፍ አሁን ለደሴ ከተማ የተሻለ ነው እና ደሴ ላይ የተሻለ ለውጥ አለ፣ የተሻለ እንቅስቃሴ አለ አሁን ላይ ብሎ መውሰድ ይቻላል።
አሁን እኛ ጋር አንጻራዊ ሰላም አለ፣ ምንም ችግር የለብንም። ደሴ ላይ የተሻለ ስራ ነው እየሰራን ያለ ነው። የሰላሙ ጉዳይ ጥሩ ነው እኛ ጋር። አንዳንድ ጊዜ ግብአትን ለማምጣት የምንቸገረው ነገር አለ። ይሄ ወቅታዊ ነገር ነው። እንደ ደሴ ከተማ ግን የተሻለ ሰላም አለ። ስራዎችን እየሰራን ያለ ነው። ምርትም ቆሞ አያውቅም። በነገራችን ላይ እናመርታለን። አሁን የብረታ ብረት ስራ አለ፣ አልሙኒየም ስራ አለ፣ ሌሎች ቦታዎችም ይሄድ እየሰራን ነውና ሰላሙ ላይ አስተማማኝ ነው፣ ሰላም ነው። ምንም እንትን የተፈጠረብን ነገር የለም። ኢንዱስትሪ እንደመሆኑ መጠን ጥሩ ነገር ጥሩ ደረጃ ላይ ያለው።
በአጠቃላይ የክልሉን የ HDP pipe ምርት ፍላጎት ለማሟላት የክልሉን ሕዝብ እንዲሁም ከአጎራባች ክልሎችንም በተጨማሪ የእነሱን ፍላጎት ለማሟላት በድርጅታችን 24 ሰዓት እያመረተ ይገኛል።
ፋብሪካዎቹ በደሴ ከተማና በዙሪያዋ ላሉ በርካታ ወጣቶችም የስራ እድል መፍጠር ችለዋል።
እዚህ አካባቢ ያሉትን ልጆች ነው እኛ ተጠቃሚ እያደረግን ያለ ነው። ምክንያቱም ይሄ ፋብሪካ ሲቋቋም ለአካባቢ ልጆች ነው የስራ እድል መፍጠር ያለበትና በአብዛኛው እዚህ የቦርድ አምራች፣ ኮርኒስ አምራች፣ ብሎኬት አምራች፣ ሌሎችም አምራቾች የዚህ አካባቢ ልጆች ናቸው እየተጠቀሙ ያሉትና ሁሉም እዚህ አካባቢ ላይ ያለው የአካባቢ እንትኖች እነሱ ናቸው ተጠቃሚ የሆኑት። አሁን እዚህ የምታዩቸው የኮርኒስ፣ የቦርድ፣ የብሎኬት አምራቾች የአካባቢ ልጆች ናቸው።
በዚህ ምርት ሂደት ውስጥ በቀን ቢያንስ ከአምስት ሰራተኛ ያላነሰ በቀን ይቀጠራል፣ በጊዜያዊነት ማለት ነው። ይህንን እስከ 9 ወሩ ያለው መረጃ ከ322 ሰው የቀን ሰራተኛ በላይ በድግግሞሽ እዚህ ፋብሪካ ላይ ቢያንስ ስራ ሰርቷል። ይሄ ድርጅት በማምረቱ ማለት ነው። ይሄ ድርጅት ሳያመርት የነበረው ሂደት ስለምናውቀው ማለት ነው።
እዚሁ የደሴ ልጅ ነኝ። ቀጥታ የገባሁት ከዩኒቨርሲቲ እንደወጣሁኝ opportunity ያገኘሁት የፋብሪካ በመከፈቱ ነው እዚሁ። ከዛን ጊዜ ጀምሮ still እስካሁን ድረስ አብሬ ከ factory ጋር ከመተከሉ ጀምሮ አብረን ነው እና ይሄ ምንድነው ብዙ የስራ እድሎች ፈጥሯል። Even በ labor ደረጃ እንኳን ብናይ every daily labor እንኳን ሌሎችን professional የሆኑትን እንኳን ትተን እስካሁን ላይ ከ2000 በላይ labor ኦች በቅጥር ደረጃ ወጥቷል ማለት ነው።
እዚህ አካባቢያችን ላይ ይሄ ድርጅት በመከፈቱ አሁን እዚህ በዚህ ሰዓት ኑሮ ውድ ነው፣ የኪራይ ምናምን አለ። ቢያንስ አሁን እኛ እሱን ቤተሰብ ጋር ሆነን እየሰራን ነው። ከብዙ ወጪ ተርፈናል ማለት ነው እዚህ አካባቢያችን ላይ በመኖሩ። እንደገና እዚህ ጋር የወሰድኩት ልምድ ቢኖር እኔ መጀመሪያ እዚህ ድርጅት ውስጥ ስመጣ ኮርኒስ ይሄን የሚያመርቱትን ነበር የማመርተው።
ከሱ በመነሳት ቀጣይ ቦርድ እዛ ወንዶቹ ሲያመርቱ የነበሩት ወደዛ እድገት አግኝቻለሁ። በመቀጠል እንደገና ከዛ ተነስቼ ወደ machine mixer operator ሆኛለሁ። ከታች ተነስቶ በማደግ ማለት ነው።
እዚህ ድርጅት ውስጥ መስራት ከጀመርኩ 2 ዓመት ሆኖኛል። በዚህ በ2 ዓመት ውስጥ ከእኔም አልፎ ብዙ ሰልጣኞችን አሰልጥኛለሁ። ከኋላም አሁን አዲስ የገቡ አሉ። እነዛንም እያሰለጠንኩኝ ነው። ከዛ ሲቀጥል ደግሞ ከቤተሰብ ይልቅስ ከጥገኝነት ራስን ችዬ እየኖርኩ ነው።
በከተማዋ ከፋብሪካዎች በተጨማሪ ደረጃቸውን የጠበቁ ሆቴሎችም ተገንብተው ለከተማው ማህበረሰብ ብሎም ወደ ከተማዋ ለሚመጡ እንግዶችም አገልግሎታቸውን እየሰጡ ይገኛሉ።
የሆቴልና ቱሪዝም እንቅስቃሴው አሁን ባለው ወቅት ጥሩ ነው። የሀገር ውስጥ እንግዶች ናቸው ብዛት ወደዚህ follow የሚያደርጉት። ደሴና አካባቢዋ ጥሩ እንቅስቃሴ ነው አሁን ያለ። ብዙም የቱሪስት መስህቦችም አሉ፣ ግን አልታዩም፣ ገና ናቸው። እነሱን እንግዲህ እኛ እየመጣን ነው፣ ጥሩ ገጽታ ይዘን እየመጣን ነው። ይህን ደግሞ ተባብረን ካሉ ከከተማ ሆቴሎች ጋር እነዚህን ነገሮች ወደፊት ለማምጣትና ህብረተሰቡ ተጠቃሚ እንዲሆን ለማድረግ እየሰራ እንገኛለን።
በደሴ በከተማችን ውስጥ ያው ብዙ ሆቴሎች አሉ። የቀደሙ ሆቴሎች አሉ፣ እንደነ ጎልደን፣ እንደነ ሜርቦርን እንዲሁም እንደነ ሉሲ ሆቴሎች አሉ። አሁን ደግሞ በይበልጥ በከተማችንና በአካባቢያችን እንደውም center ላይ አይጠየፍ ሆቴል ተብሎ ተሰይሞ በአካባቢያችን ስም ተሰይሞ በመከፈቱ የአካባቢው ሕዝብና ከሌላ ቦታ የሚመጣው ሕዝብ ያው ተጠቃሚ ሆኗል። Normally እዚህ center ላይ መሆኑ ደግሞ ብዙ advantage አለው ለተጠቃሚ።
አጠቃላይ ወሎ ክፍለ ሀገር ብለን የምንጠራው በሃይማኖት በጣም ተቻችሎ ሳይሆን ተከባብሮ የሚኖር፣ ከአንድ ቤተሰብ የተለያየ ሃይማኖት ተከታይ ያለበት ነው። እዚህ ከተማ ላይ እኔ አልታየም። እውነት እውነት ለመናገር በጣም የሚገርም ከተማ ነው። ማህበረሰቦቿ ትልቅ ተምሳሌት፣ ለሌላው አካባቢ ትልቅ ተምሳሌት የሚሆን ማህበረሰብ ነው እዚህ ከተማ ላይ ያለው። ይሄም ለሀገራችን ጥሩ ተምሳሌት ነው የሚሆነው እና በዚህ አጋጣሚ የደሴ ከተማ ሕዝብ ማመስገን እፈልጋለሁ። ይህን ባህላቸውን፣ ይህን ሃይማኖታቸውን እንደው ከፍ አድርገው ለሌሎችም ቢያሳዩልን ትልቅ ምሳሌ ተደርጎ ይወሰዳል። እኔ ሌላ አካባቢ ነው የመጣሁት፣ አጋጣሚ ነው፣ ግን አንድ አመት ከምናምን ውስጥ ብዙ ነገሮችን አይቻለሁ፣ ብዙ ነገሮችን ተምሬያለሁ እዚህ ከተማ ላይ።
ደሴ ከተማ ያው የሰላም አምባሳደር ናት። የሰላም አምባሳደር እንደመሆኗ መጠን ህብረተሰቡ፣ ህዝቡ ሁሉን ነገር ያወቀ ነው። ያም ሰላሙን ይዞ እየሰራ እየተንቀሳቀሰ ይገኛል። ምንም ነገር በሰላም ወጥቶ በሰላም እንዲገባ፣ የፈለገውን እያደረገ እንዲኖር ለመኖር የተመቻቸች ከተማ ናት። እንደውም ሌሎች አካባቢዎች ላይ ያሉ ሰዎች አሁን ወደዚህ እየመጡ ብዙ ስራ እየሰሩ ነው። ደሴ ሁሉን አቃፊ ናት።
ሁሉም ሰው እንደሚያውቀው እንግዳ ተቀባይ ማህበረሰብ ነው። ማንኛውም ሰው የሚለው ነው እና በዚህ ሳልፍ ሁሌ ጓደኞች አሉኝ እዚህ ደሴና እነሱ ጋር ተገናኝቼ ምሳ በልቼ ምናምን ነው የማልፈው እና ደስ የሚል እንክብካቤ ነው የማገኘው። የምሄድበት ሆቴሎች አሉ ምናምን፣ በቃ ሁሉም ጋር አሪፍ አቀባበል አገኛለሁ እና እዚህ ሳላልፍ አላልፍም ወደ የሚሄድበት ቦታ ላይ እና አሪፍ ማህበረሰብ አለ የማስበው።
አሁን የምገኝበት ቦታ አራዳ በመባል የሚታወቀው አካባቢ ነው። በዚህ አካባቢ እንግዲህ ከወሎ ጭስ ጀምሮ ሸቀጣ ሸቀጦች፣ አልባሳቶች፣ ሌሎች የግብይት እንቅስቃሴዎች የሚደረጉበት ቦታ ነው። አዲስ አበባ ላይ እንግዲህ መርካቶ ትልቅ የንግድ እንቅስቃሴ የሚካሄድበት አካባቢ ነው። ደሴ ላይ ደግሞ ስንመጣ እንዲሁ አራዳ ልክ እንደ መርካቶ ከፍተኛ የሆነ የንግድ እንቅስቃሴ የሚደረግበት ቦታ ነው። የተለያዩ የንግድ እንቅስቃሴዎችን የሚያደርጉ ነጋዴዎችም አሉ። እኛም ደግሞ ዞር ዞር እያልን የንግድ እንቅስቃሴው ምን ይመስላል በአራዳ የሚለውንም ቅኝት እናደርጋለን።
ይሄ አዳና ድሩስ ነው። ይሄ ጃዊ ጥቁር ጃዊ፣ ነጭ ጃዊ ነው። እሱም ተመጥኖ ነው የሚሸጠው። ይሄ የወሎ ጢስ ግን ወሎ መገለጫው ነው። በሳህን 100 ብር፣ በኪሎ 150 ብር ነው የምንሸጠው። ከሁሉም አይነት ተመጥኖ ማለት ነው። ከሰንደሉ፣ ካደሱ፣ ካሪቲው፣ ካደሱ፣ ከሽቶ ተደርጎ ተመጥኖ ነው የሚሸጠው የወሎ ጢሱ ማለት ነው።
መቼም ሰው ወሎ ላይ ሲመጣ የሚለው ከሁሉም በላይ
የወሎ ጢስ ነው።
ወሎና ጭስ ያላቸው
በጣም ቅርበት አለን እንጂ ደሴ ከየትም ከየትም ሀገር መጥተሽ የሚጠየቀው የወሎ ጢስ ነው።
ወደዛም ስትሄጂ ምን እናንጣላችሁ ሲባል እንኳን የወሎ ጢስ ነው የሚባለው እና አራዳ መገለጫ የወሎ ጢስ ነው ከምንም ከማንም በላይ። እኛም ደግሞ ይህ ቤተሰብ ነው የምናስተዳድርበት፣ ልጅ እናስተምርበታለን፣ እናሳድግበታለን፣ ቤተሰብ እናስተዳድርበታለን። ብዙ ነገር ነው የምናደርግበት። በዚህ ነው የምንተዳደረው። አሁን እኔ በዚህ ነው፣ ሌላ ስራ የለኝም። አራት ልጆች አሉ። በዚህ ነው የምተዳደረው። ይሄን ሰርቼ ነው የምተዳደረው።
አሁን ደሴ በጣም እንደምታያት ማታ ማታ ብሶ ደግሞ ተቀይራለች። ማብራቱ ህንፃው እያንዳንዱ ማብራት አለው። እንዲህ ሌላ ሀገር ነው እንዴ ያለ ነው ምናምን እስከሚባል ድረስ ይህን ሰፈር ብቻ አይደለም። አሁን ውስጣ ውስጥ አስፋልት የተሰራ ነው። አሁን በጣም ያ ሲያልቅ የበለጠ ታምራለች ብዬ እና እንቅስቃሴው ሰላም ሲኖር ነው። ሰላም ስላለ መስለኛል አሁን ደሴ እንቅስቃሴ ያለ።
ግጥም ምን ይባላል መሰለሽ? አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ ይባላል። ፍቅር ካለ ማለት ደሴ ነው ማለት ነው። በቃ ደሴ ማለት ፍቅር ነች። ሌላ ምንም እንደዚህ የምትይው ነገር የለም። ሁሉም ሰው ሙስሊሙም ክርስቲያኑም አብሮ ነው የሚኖረው። በእድሩም፣ በሀዘኑም፣ በደስታውም፣ በሰርጉም፣ በሁሉም ነገር አብሮ ተካፍሎ የሚበላ የሚጠጣ ህዝብ ነው ያለው።
አራዳ ላይ ማታ ወጣ ብለሽ ሽሮ በርበሬ ገዝተሽ የምትበይበት ሰፈር ነው። እቤትሽ ባይኖርሽ እንጀራ ወጣ ብለሽ ገዝተሽ ትበያለሽ። አራዳ ማለት ማለት ነው። ከምንም በላይ አራዳ ናት። ለሰው ልጅ መኖሪያ አራዳ ናት እና ያን ፍቅራችንም ያው ነው፣ አልቀነሰብንም። ተሳስበን ነው የምንኖረው። ተረዳድተን ነው። አንቺ ካለሽ ለሌለሽ ሰጥተሽው ነው የምትኖረው። እንደዛ ነው የምንኖረው። ኑሯችንን የምንመራው እንደዛ ነው።
በአሁኑ ሰዓት ላይ ያለው የንግድ እንቅስቃሴ በተለይ በዚህ በወሎ አካባቢ ላይ ባሉት ጥሩ በሚባል ደረጃ ላይ እንቅስቃሴ አለ። ሰላሙም ጥሩ በሚባል ደረጃ ላይ ነው ያለው። በማንኛውም ሰዓት ላይ የመንቀሳቀስ ሁኔታዎች አሉን። ንግዶቻችንን በፈለግነው ሰዓት የማንቀሳቀስም የመሸጥ የመለወጡ ሁኔታውም እንደዚሁ በስፋት እናያለን። ማንኛውም ሰው በንግዱም ውስጥ ያለ ከንግዱም ውጭ ያለ ማህበረሰብም እንቅስቃሴው ሰላማዊ የሆነ ነው። ከተማችንም ቀንም ማታም ሰላማዊ የተጠበቀ ነው እስካሁን ድረስ ባለው ሁኔታ። ከዚህ በኋላም ሰላሙ ከኛ ባሻገር ደግሞ በሌሎች ከተሞች በሌሎች ክልሎች ላይም ይሄ ነገር ይመጣል ብዬ ተስፋ አድርጋለሁኝ። እንደ ደሴ ደግሞ ሳወራሽ እስካሁን ባሉት ሂደቶች ላይ ብዙ ውጣ ውረዶች ቢኖሩም፣ ሁሉም ነገር stable ባይሆንም ግን ነገሮችን እንደየጊዜው እያቻቻልን፣ ነገሮች ከፋ በሚልበት ሰዓት ደግሞ እርስ በርስ በመረዳዳት፣ ነገሮች ደግሞ ጥሩ በሚሆኑበት ሰዓት ደግሞ ሌላ አዲስ ነገር በመፍጠርና ዘላቂ ሰላም በሚመጣበት፣ ፍቅርን፣ ሰላምን፣ አንድነትን በምናጸናበት ሁኔታዎች ላይ ካሉት የጎረቤት የንግድ አጋሮቻችን ጋር፣ ከሰፈሮቻችን ጋር፣ ከጓደኞች ከሁሉም ጋር በአጠቃላይ ያለውን ነገር የሰላም መስተጋብሩ እንደዚህ እያደረግን እያስኬድን እንገኛለን።
ደሴ አሁን እኛ ጋር ሰላም ስለተፈጠረ እየሸጥንም እየበላንም እየጠጣንም እንደፈለግን እየተንቀሳቀስን ሰላም ስላለ ነው። ሌሎች ሀገር ደግሞ ይኸው ገብተው የሚያወጡበት ሀገርም አለ እና እኛ ተመስገን እንላለን ለማለት ፈልጌ ነው። እና ጥሩ የተሻለ ነው ብዬ ነው ደሴ። በዚህ አማካኝነት ያው ከንቲባችንን ልናመሰግነው እንፈልጋለን በዚህ አጋጣሚ።
ደሴ ከዚህ ወደ ምስራቅ መስመር ላይ ከኮምቦልቻ በ23 ኪሎ ሜትር ራቅ ትላለች። ኮምቦልቻ ከጅቡቲ ያላት የወደብ ርቀትም በቅርብ ርቀት የሚገኝ ነው። ከአዲስ አበባም ያለውም በ370 ኪሎ ሜትሮች ውስጥ የሚገኝ ነው። በእነዚህ radius ውስጥ ሆነን ደግሞ ያለውን የንግድ እንቅስቃሴ ስናየው ደሴ speciality ለአማራ ክልል በሚባል ደረጃ እንኳን ንግዱን stable አድርጎ የያዘ ከተማ ነው። የንግድ እንቅስቃሴው በጣም የሚካሄድበት ነው። ከደሴ ከተማ ወደ ፈለግሽው የሀገሪቱ ክልል specially ደግሞ ወደ አማራ ክልል ወደ ፈለግሽው አቅጣጫ የሚወስድ መንገዶች አሉን። እንቅስቃሴውም የንግድ እንቅስቃሴውም በዛውም ልክ ደግሞ በከፍተኛ ሁኔታ የሚካሄድባቸው ናቸው። እንደ አጠቃላይ ደሴን በንግዱ ስናያት ለሀገሪቱም፣ ለክልሉም፣ ለከተማዋም፣ ለማህበረሰብም እንደ አጠቃላይ ለሁሉም ስናስበው ትልቅ የሆነ የንግድ እንቅስቃሴ የሚካሄድባት፣ በቀን በሚሊዮኖች ሳይሆን በቢሊዮኖች የንግድ እንቅስቃሴ የሚዘዋወርባት ከተማ ነች። ከሰላሙ አንጻር ስናየው ደግሞ ይህ ነገር ሰላም ሲኖር ነው እንቅስቃሴ የሚኖረው። ሰላሙ ከሌለ ነገሮች ዜሮ ነው የሚሆኑት። ምንም ማንም መንቀሳቀስ የሚችልበት ሁኔታ ስለማይኖር ማለት ነው። እና እንደ ንግድ ደግሞ ስናስበው ደሴ ትልቅ የንግድ ከተማ ነች እንዳልኩሽ። በእነዚህ ሁኔታዎች ደግሞ ሰላምም ትልቅ ነገር አለው፣ ንግዱም በዛው ልክ አለው። ንግዱ አደገ ማለት ደግሞ ማህበረሰብ አደገ ነው። ማህበረሰብ ሲያድግ ደግሞ ሀገር በዛው ልክ እያደገ ይመጣል።
የተለያዩ ባለሀብቶችም የሀገር ውስጥም የውጭም ኢንቨስተሮች ወደ ደሴ ከተማ መጥተው ይህን ሰላም ተጠቅመው፣ ደሴ ከተማም የሰላም ፈላጊ ህዝብ ነው ያለው፣ ነጋዴ ህዝብ ነው ያለው። ብዙ resource ኦች አሏት። መጥተው ወደ ደሴ ከተማ invest ቢያደርጉ ብለን መልእክት እናስተላልፋለን። ደሴ አልታየችም እውነት ለመናገር።
ደሴ ያልታየችም ያልታየች ከተማ ናት። ብዙ resource ያላት ዙሪያዋን ከተማ ነች። ባለሀብቶች ወደች ከተማ መጣችሁ invest አድርጉ የሚል ጥሪ እናስተላልፋለን።
ባለሀብቶችንም በመሳብ የተሻለ ምቹ ሁኔታ በመፍጠር አመራሩ አሁን ላይ እየተንቀሳቀሰ ስለሆነ invest ለማድረግ እኔ አሁን ምቹ ሁኔታ አለ እና ሁሉም ሰው ወደ ከተማው መጥቶ invest ቢያደርግ ለራሱም ተጠቃሚ የሚሆኑበትና አካባቢውን የሚጠቅምበት ሁኔታ ምቹ ሁኔታ አለ ብዬ ነው የምወስደው።
በአሁኑ ሰዓትም ደግሞ ከደሴ ላይ የምናየው ትልቅ የሆነ የልማት ስራዎችም አሉን። የከተማ ልማት ውበትም አለ። የውስጥ ለውስጥ መንገዶች አሉ። አጠቃላይ የከተማ facility እየተሟላ ባለበት በሰዓት ላይ ማንኛውም የንግድ እንቅስቃሴ መስራት የሚፈልግ ማህበረሰብ ደሴ መጥቶ ቢሰራ ከኛ ማየት እንደሚችለው መለወጥ ይችላል፣ ማደግ ይችላል። ያ ሰው ተለወጠ አደገ ማለት እኔ አደግኩ ማለት ነው። እኔ አደግኩ ማለት ደግሞ ሀገር አደገች ማለት ነው። እና በአጠቃላይ ሁሉም ሰው ደሴ መጥቶ invest ቢያደርግ ስራውን ቢሰራ አትራፊ እንደሚሆን በእርግጠኝነት መናገር የምችልበት ደረጃ ላይ ነው ያለሁት።
በደሴ ከተማ ያለው የንግድ እንቅስቃሴ እንዲሁም የኢንቨስትመንት ሁኔታው ምን ይመስላል የሚለውን እንግዲህ የተለያዩ ቦታዎች እየተዘዋወርን ወደ እናንተ ለማሳየት ሞክረናል። የአራዳ የገበያ እንቅስቃሴም እንደምትመለከቱት መሽቷል። ቢሆንም ግን በዚህ ሰዓትም ሰው እየተንቀሳቀሰ እየገዛ ይገኛል እና የንግድ እንቅስቃሴው ከጠዋት ጀምሮ እስከ ምሽት ድረስ በዚህ መልኩ እየተከናወነ ይገኛል። የዛሬ ቢዝነስ ቅኝታችንን በዚሁ እናበቃለን።